بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، الحمد لله، الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات والبركات، وبتوفيقه تتحقق المقاصد والغايات. والصلاة والسلام على رحمة الله المهداة للعالمين ونعمته المسداة للمؤمنين وحجته البالغة على الناس أجمعين، نبينا محمد وعلى آله وصحبه ومن سار على دربه واهتدى بسنته إلى يوم الدين. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ደግሞ የተወሰነ ላስታውሳችሁ የምፈልገው ነገር ቢኖር ምንድን ነው? أهمية الوقت፣ ጊዜ ለሰው ልጅ ምን አይነት አሳሳቢ ጉዳይ ነው። ጊዜ የሚባለው ነገር የሰው ልጆች ባልሆነ ሁኔታ ጊዜዎቻችንን ሳንጠቀምባቸው ልናሳልፋቸው እንችላለን ማለት ነው። ጊዜን አላግባብ ያለመጠቀም ችግር። فإن للوقت منزلة كبيرة في الإسلام، فأقول وبالله تعالى التوفيق. الوقت في القرآن፣ ጊዜ የሚባለው ነገር إن نعم الله تعالى على عباده لا تعد ولا تحصى። አላህ ስብሓንሁ ወተዓላ በሰው ልጆች ላይ የዋለላቸው ጸጋ ቀላል ነገር አይደለም። ብሎም እሱ ዋናው ምንድን ነው? ጊዜ የሚባለው ነገር ማለት ነው። አላህ ስብሓንሁ ወተዓላ ብዙ ነገሮችን ሰጥቶናል። እነዛ ነገሮች ደግሞ ቆጥረን እንደዚሁ ሰፍረን እንመልሳለን ብንል የማንችለው ነገር ነው። ለዛ አላህ ስብሓንሁ ወተዓላ በሱረቱ ኢብራሂም በአንቀጽ 34 ላይ ምን ይላል? وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار ይላል። وإن تعدوا نعمة الله፣ የአላህ ስብሓንሁ ወተዓላ እኔ የዋልኩላችሁን ጸጋ እናንተ ብትቆጥሩት በቁጥር ቆጥራችሁ የማትዘልቁት ነው። ለምሳሌ አይን የመሰለን ጸጋ፣ ጆሮ የመሰለን ጸጋ፣ ምላስ የመሰለን ጸጋ ትንቀሳቀስበታለህ፣ እንደፈለግህ ትናገራለህ። ለዚህ ሁሉ ግን ክፈል አትባልም ማለት ነው። እንደፈለግህ ትሆናለህ ምንም ሳትከፍል። አንድ አካባቢ ግን ቤት ተከራይተህ በምንኖር ሰዓት የከህረባ ይመጣብሃል፣ ትከፍላለህ። እሱን ካልከፈልክ ውጣና ሂድ ትባላለህ። የቤት ኪራይ ትባላለህ። እሱን ካልከፈልክ ወጥተህ ትሄዳለህ ማለት ነው። አላህ ስብሓነሁ ወተዓላ ጆሮ የመሰለን ጸጋ፣ አይን የመሰለን ጸጋ፣ የተለያዩ ጸጋዎችን ግን ዝም ብሎ ሲያጎናጽፈን የእነዚህ ሁሉ በየወሩ የሚከፈል ቢሆን ምንና ምን ይበቃን ነበር? ያው በቀላሉ ማሰብ አይከብድም። ድሃዎች መኖር አይችሉም ነበር። እና ለዛ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ እኔ በእናንተ ላይ የዋልኩላችሁ ውለታ እኮ ጸጋዎች ቢቆጠር ቢሰፈር የማትችሉት ናችሁ፣ አትችሉትም፣ ቆጥራችሁ አትዘልቁትም እኔ ያደረግኩላችሁን አድራጎት ይላል። በመሆኑም ይህን ሁሉ ጸጋ እያደረግኩኝ እያበላሁ እያጠጣሁ إن الإنسان لظلوم كفار፣ የሰው ልጅ ታዲያ ራሱን በዳይ የሆነና ከሃዲ የሆነ ነው ይላል። ይህን ሁሉ ካደረግኩለት በኋላ ለእኔ የምለውን ነገር ቢያንስ ሌላው እንኳ ቀርቶ አምስት አውቃት ሶላት እንኳ ለመስገድ በጣም ያንገሸግሸዋል፣ ይከብደዋል፣ አልሐምዱሊላህ ለማለት ይላል። إن رأس مال العبد المسلم في هذه الدنيا وقت قصير وأنفاس محدودة። እና ለሰው ልጅ ራስ ማል አለው የሚባለው ነገር እዚህ ዱንያ ላይ አጭር ጊዜ ነች ያለችው። የተወሰነ ጊዜ ነው የሚኖረው ዱንያ ላይ፣ ምንጊዜም አይቆይም ማለት ነው። እስትንፋሱ ራሱ የተወሰነች ነች። ያንም በጊዜው ካልተጠቀመባት ትርጉም አልባ ይሆናል። ወአያሙን ማዕዱዳ፣ የተወሰኑ ቀናቶችን ነው የሚኖረው።
100 ዓመት አይቀመጥም። ስንት ዓመት እንደሚቀመጥ አያውቀውም። ስለዚህ ይህ በመሆኑ فمن استثمر تلك اللحظات والساعات في أعمال الخير فطوبى له። ይቺ የተሰጠችውን ክፍለ ጊዜ ታዲያ በደህና በመልካም ነገር የተጠቀመባት ሰው ምንኛ ያማረ ባለዕድል ይሆናል ማለት ነው። በዚሁ ተቃራኒ ደግሞ ومن أضاعها وفرط فيها فقد خسر خسرانا مبينا። በዚህ በዱንያ ላይ የተሰጠውን ክፍለ ጊዜ ኩንትራቱን አላግባብ ዝም ብሎ እንደዚሁ እየተጠቀመ የሚያባክን የሆነ ግልጽ የሆነ የሚያሳዝን የሆነን ኪሳራ ከሰረ ማለት ነው የሰው ልጅ። ስለዚህ ማንኛውም ሰው ጊዜያችንን አውቀን መጠቀም መቻል አለብን ነው أيها الأحبة። ومن المعلوم እንደሚታወቀው أن الله تبارك وتعالى አላህ سبحانه وتعالى إذا أقسم بشيء በአንድ ነገር ላይ ከማለ فهذا البيان أهميته ይሄ የሚማልበት ጉዳይ በጣም አሳሳቢ እንደሆነ ሲሆን ነው። አላህ سبحانه وتعالى በሆነ ባልሆነው እንደ ሰው ልጆች አይምልም። በጣም አሳሳቢና እንደዚሁም ደግሞ የሚቆረቁር ነገር አንገብጋቢ በሚሆን ሰዓት አላህ سبحانه وتعالى በራሱ ይምላል ማለት ነው። የዛን የነገርዮ የሚማልበትን ነገር ታላቅነትን ይገልጻል። وعظيم منفعته ጥቅሙንም እንደዚሁ ከባድ እንደሆነ ትልቅ ጥቅም እንዳለው ሲያውቅ ነው አላህ سبحانه وتعالى በነገሮች ላይ የሚምልልን ማለት ነው። ስለዚህ ولقد أقسم الله بأزمان وأوقات معينة አላህ سبحانه وتعالى በተለያዩ ክፍለ ጊዜያቶችና በተለያዩ ወቅቶች ቃለ መሐላን ያስቀምጣል። وذلك ይሄ ታዲያ የሚሆንበት لبيان شرف الزمان وشرف الوقت ጊዜና ወቅትና ጊዜ በጣም ትልቅ የሆነ ደረጃ እንዳለው ክብር እንዳለው ሲገልጽ فقال تعالى አላህ سبحانه وتعالى ምን ይላል? والضحى በضحዋ ወቅት እምላለሁ ይላል። በጧት አካባቢ በሚሆን ሰዓት በሱ እምላለሁ። والليل إذا سجى በሌሊትም ክፍለ ጊዜ ሁሉም የራሱ የሆነ ቀንም ሰዎች የሚሰማሩበት ነው። ማታም በሚሆንበት ሰዓት ደግሞ የቀኑ ክፍለ ጊዜ ብርሃናማው ክፍለ ጊዜ ይወገድና ሌሊቱ በሚመጣ ሰዓት የሚሰራው ስራ ሁሉ ደክሞት የሚንቀሳቀሰው ሁላ ተንቀሳቅሶ በቅቶት ሁሉም በየቤቱ ገብቶ ወደ መኖሪያ ቤቱ በሚያመራ ሰዓት ጨለማው በሚመጣ ሰዓት በዛም ሰዓት እምላለሁ ይላል። وقال تعالى ሌላ ቦታ ላይ ምን ይላል? والليل إذا يغشى በረሃናማው ክፍለ ጊዜ ይሄድና ጨለማው ክፍለ ጊዜ በሚመጣ ሰዓት እምላለሁኝ። والنهار إذا تجلى ከዛም ባሻገር የሰው ልጆች በሌሊት ክፍለ ጊዜ ተኝተው ያድሩና ጧት በሚሆን ሰዓት ደግሞ ስራቸውን ለመስራት ደፋ ቀና ይላሉ። በዛም ሰዓት ደግሞ እምላለሁ ይላል አላህ سبحانه وتعالى። ሌላ ቦታ ላይ والفجر وليال عشر ይላል። እነዚህ ሁሉ ቃለ መሐላ አላህ سبحانه وتعالى እያደረገባቸው ነው። ሌላው ላይ والعصر إن الإنسان لفي خسر በዓሱር ሶላት እምላለሁ እና إن الإنسان لفي خسر የሰው ልጆች አጠቃላይ በከሳራ ላይ ይገኛሉ በማለት እሱን ያው ወደ መጨረሻ ያሉትን አያቶች ሁሉ አስቀምጦታል። ስለዚህ እነዚህን والمقصود بالعصر هو الزمن وفي قسمه سبحانه وتعالى بالعصر دليل على أن أنفس شيء في الحياة هو العمر. وقال تعالى وهو الذي جعل الليل والنهار خلفة لمن أراد أن يذكر وأراد شكورا። ለሰው ልጅ ታዲያ በዱንያ ላይ አሳሳቢ ጉዳይ የሚባለው ነገር ቢኖር ጊዜ ገደብ ነው ማለት ነው። ጊዜያችንን አላግባብ መጠቀም አያስፈልግም። ወጣትነትን በሰዓቱ በምን አይነት መልኩ መጠቀም እንዳለብን ለይተን ማወቅ መቻል አለብን ነው ማለት ነው። ለዛ ታዲያ ምን ይላል? وهو الذي جعل الليل والنهار ይላል።
አላህ ሱብሓነሁ ወተዓላ የጊዜ መገዳደብ መፈራረቅን ያደረገው ጌታ ማን ነው? አላህ ነው። ጀዐለ ለይለ ወነሃር፣ ቀንና ሌትን አድርጎ አስቀምጦላቸዋል። በቀን ክፍለ ጊዜ የሰው ልጆች እፈለጉበት ወደ ተለያየ አካባቢ ሄደው ስራቸውን ሰርተው ይመለሳሉ። በሌሊት ክፍለ ጊዜ በሚሆን ሰዓት ደግሞ ቀን ሲሰሩ ያዋሉት ይተኛሉ። በሌሊት ደግሞ ሲተኙ ያደሩት ቀን ተነስተው ይሰራሉ ማለት ነው። እና አፈራርቀናል ይላል። ሊመን አራደ አን የዘከረ አው አራደ ሽኩራ፣ ማመስገንም የፈለገ ቢሆን የጌታንም ተአምር ማስታወስ የፈለገ ሰው ካለ፣ አቅል ያለውና ማሰቢያ አእምሮ ያለው ትክክለኛ አማኝ ካለ በእነዚህ በሰዓቶች ራሱ ማስተንተንና ማስታወስ ይችላል ይላል አላህ ሱብሓነሁ ወተዓላ። ስለዚህ አዩሃ አልአሕባ ሀዚህ አልአያቱ ሳቢቀቱ ወገይሩሃ ደሊሉን ቃጢዑን ዐላ ሸረፊ ልወቅት። አሁን ያነበብናቸው ያስታወስናቸው አንቀጾች እንደሚያረጋግጡት ምንድነው ማረጋገጫቸው? ጊዜ የሚባለው ነገር ትልቅ የሆነ ክብር እንዳለው ነው። ጊዜም በአግባቡ መጠቀም ያስፈልገናል ማለት ነው። የሚያሳስበን ጉዳይ ቢኖር ምንድነው? إن الله تعالى አላህ ስብሓነሁ ወተዓላ يقسم بما شاء من مخلوقاته፣ አላህ ስብሓነሁ ወተዓላ በፈለገው ነገር እሱ በፈጠራቸው ነገሮች ይምላል ማለት ነው። በፈለገው ነገር መማል መብቱ ነው። እሱ ከፈጠራቸው በፀሐይም በጨረቃም በድንጋይም በፈለገው መማል ይችላል የአላህ ስብሓነሁ ወተዓላ። وأما العبد فلا يجوز له أن يحلف بغير الله تعالى، فيحرم على المسلم أن يحلف بالنبي أو بالولي أو بالأمانة أو بالنعمة أو ما شابه ذلك، أو ما شابه ذلك። ከአላህ ስብሓነሁ ወተዓላ ውጭ ያለ ግን ነብዩም ብሎ በወልይ በሌላ በአንዳንድ ነገሮች መማል አይፈቀድለትም፣ ይከለከላል። አላህ ስብሓነሁ ወተዓላ ግን በፈለገው ነገር መማል የሚችል ጌታ ነው። روى أبو داود عن سعد بن عبيدة قال: سمع عبد الله بن عمرو رجلا يحلف لا والكعبة، فقال له ابن عمر: إني سمعت رسول الله صلى الله عليه وسلم يقول: من حلف بغير الله فقد أشرك. በአላህ ስብሓነሁ ወተዓላ ከሱ ስም ውጭ ባሉ ነገሮች የሚምል ሰው በአላህ ስብሓነሁ ወተዓላ ያጋራል ሲሉ ሰምቻለሁ። حديث صحيح، صحيح صحيح أبي داود والألباني. روى أبو داود عن بريدة قال: قال رسول الله صلى الله عليه وسلم: من حلف بالأمانة فليس منا. حديث صحيح، صحيح أبي داود والألباني. روى أبو داود عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: تحلفوا بآبائكم ولا بأمهاتكم ولا بأندادكم ولا تحلفوا إلا بالله ولا تحلفوا بالله إلا وأنتم صادقون። መማል የሚባል ነገር የሚቻለው ሁሉ በአላህ ስብሓነሁ ወተዓላ ሲማል ነው። እሱም ደግሞ ማላ የሚባለው ነገር እውነተኛ ሲሆን እንጂ በውሸት መሆን የለበትም ማለት ነው። ስለዚህ العمر كله لله፣ የነገሮች ሁሉ ሁለንተና የሚመለሰው ወደ አላህ ስብሓነሁ ወተዓላ ነው። እድሜያችን ሁሉ ለአላህ ስብሓነሁ ወተዓላ ነው። እሱ የሰጠንን ታዲያ የብድር የሆነ የኩንትራት የሆነ ጊዜን አላግባብ ልንጠቀመው አይቻልም ማለት ነው። ቃለ አላሁ ተዓላ፣ ይህን በማስመልከት አላህ ስብሓነሁ ወተዓላ ምን ይለናል? ቁል ብለህ በል ያ ረሱለና፣ ኢነ ሶላቲ ወኑሱኪ፣ ሶላቴም ስግደቴም ማረዴም፣ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ መጾሜም መኖሬም መብላቴም መጠጣቴም ማንኛውም ነገር ሶላቴም ማረዴም ህይወቴም መሞቴም ለዓለማት ጌታ ለአላህ ስብሓነሁ ወተዓላ ብቻ ነው ብለህ በል ይላል። ላ ሸሪከ ለሁ ወቢዛሊክ፣ በእነዚህ ነገሮች ላይ ታዲያ ምንም አይነት ድርድር የለም። የአላህ ስብሓነሁ ወተዓላ እንጂ የአላህ ስብሓነሁ ወተዓላን መብት ሸራርፈህ ለሌላ አካል ማከፋፈል አይቻልም፣ ለማንም ማጋራት አይቻልም ይላል። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን፣ እና የመጀመሪያዎቹ አማኝ እመሆን ሲሆን ያው በዚህ መልኩ እነዚህን መርሃ ግብር ተከትለህ ሂድ ይባላል።
موقفان للعبد፣ ሁለት አሳሳቢ ጉዳዮች ለአንድ ባሪያ አሉት። أخي المسلم الكريم، إن من جهل قيمة الوقت الآن فسيأتي عليه حين يعرف فيه قدره وقيمة العمل فيه። ዛሬ በዱንያ ላይ እያለን የተሰጠንን ክፍለ ጊዜ ዘንግተን እንዳለ ሆነ አድርገን ብናሳልፈው ነገ ቀን የሚመጣ የሚያጋጥምበን የምንነድምበን ቀን ይመጣል ማለት ነው። ያን ሰዓት የጊዜን ምንነትና የጊዜን ደረጃውን የምናውቅበት የምንጸጸትበት ቀን ይመጣል። ኧረ ምነው መልካም ስራ በሰራሁበት፣ 60 70 ዓመት ዱንያ ላይ አሳልፌ የነበረ ምነው የሆነ ነገር በተገበርኩበት ብለህ የምትጸጸትበት ቀን ይመጣል ማለት ነው። ወላኪን ይሄ የሚያጋጥምህ ጸጸት መቼ ነው የሚሆነው? بعد فوات الأوان፣ ወጣትነትህ ያልፍና ዓይንህ በርቀት ማየት የሚችለው ሩቅ ቦታዎች ላይ አለማየት ሲችል፣ ጆሮህ በርቀት የሚሰማ የነበረው ከርቀት መስማት ሲያቅት፣ ጉልበትህ እንደፈለገ ዘለክ የሆነ ነገር ለመያዝ ስትሞክር እንደፈለገ ስትይዝ የነበረው ያ ጉልበትህ እንደፈለገ ተስፈንጥረህ መሄድ ሳትችል ከደከምክ በኋላ ይሆናል። وفي هذا يذكر القرآن موقفين للإنسان يندم فيهما على ضياع وقته حيث لا ينفع الندم። ቁርአን ታዲያ ለሰው ልጆች ያስታውሳል። እነዚህን ነዳማ የሚያስከትሉ ወቅቶችን ያስታውሰናል። الموقف الأول፣ የመጀመሪያው መታወሻ ወይንም ደግሞ ቆም ብለን የምናስብበት ነገር ቢኖር ምንድን ነው? ساعة الإحضار حين يستدبر الإنسان الدنيا ويستقبل الآخرة። የሰው ልጅ ዱንያን ለቆ ሊሄድ رحلة الخلود የመጨረሻ ትኬቱ ይቆረጥና ዱንያን ለቆ ወደ አኺራ ሊሄድ ከተዘጋጀ በኋላ سكرات الموت በሱ ላይ ሲሳፈርበት ዱንያን ለቆ ወደ አኺራ አገር በሚረማመድበት ሰዓት የዛን ሰዓት ويتمنى لو منح مهلة من الزمن ليصلح ما أفسد ويتدارك ما فات። وفي هذا يقول الله تعالى፣ የሰው ልጅ ታዲያ ምንድን ነው የሚለው? ያሳለፈውን ነገር ሁሉ፣ ጥሎ የሄደውን ነገር ሁሉ ለመሰብሰብና እንደገና መልካም ነገር መስራት አለብኝ የሚለው ነገር ያንገበግበውና سكرات الموت ከመጣ በኋላ እረ ምንድን ነው ማድረግ ያለብኝ ይልና የሰው ልጅ ይሯሯጣል ማለት ነው። ለዛ አላህ سبحانه وتعالى በሱረቱል ሙናፊቁን ከአንቀጽ 10 እስከ አንቀጽ 11 ድረስ ባለው አያ ላይ ምን ይለናል?
أعوذ بالله من الشيطان الرجيم. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
ይህ ነው የሰው ልጅ የሚመኘው ማለት ነው። سكرات الموت በሱ ላይ በሚሆንና በሱ ላይ በሚሳፈርበት ሰዓት ምን ይላል? وأنفقوا مما رزقناكم፣ እኛ ከሰጠናችሁ ሲሳይ ከወዲሁ በሕይወት እያላችሁ ሞት ሳይመጣባችሁ መጽውቱ፣ ስጡ፣ አውጡ፣ ሰድቁ ይላል። ይሄ መቼ ነው የሚሆነው? من قبل أن يأتي أحدكم الموت። ዓለም ላይ ያለ ባለሀብት፣ ዓለም ላይ ያለ ፍጡር አጠቃላይ እሱ እንደፈለገ የሚዝናናበት የሚጨፍርበት ሀብትና ጤንነት ብሎም የተለያዩ ሐዋሳቶቹ በሱ ላይ ያሉ ሙሉ አካሎቹ ሁሉ የራሱ ከአባቱ ከእናቱ ያመጣው ውርስ አድርጎ የሚመለከት አለ። ይሄ ተገቢ አይደለም። እኔ ነኝ የሰጠኋችሁና ሀብትን በምሰጣችሁ ለሀብታሞች ስሰጥ ለድሃዎች እንድታከፋፍሉ አማና ነውና ያስቀመጥኩባችሁ። وأنفقوا مما رزقناكم፣ እኛ ከሰጠናችሁ ሲሳይ ስጡ፣ አውጡ። መቼ ነው የምታደርጉት? من قبل أن يأتي أحدكم الموت፣ በእናንተ ከአንዳችሁ ላይ ሞት ከመምጣቱ ሞት ከመስፈሩ በፊት። ሞትማ በራሳችሁ ከመጣ በኋላ رحلة الخلود መጥቶ ዱንያን ለቃችሁ ከሄዳችሁ በኋላ እያንዳንዱ ሰው አኸራ ላይ በሚሆን ሰዓት ምንድን ነው የሚለው? فيقول رب።
ተገዶ ወደ አኸራ በሚሄድ ሰዓት فيقول رب ብሎ ይላል፣ ጌታ ሆይ ይላል፣ لولا أخرتني እንደው የተወሰነች ጊዜ ገደብ ብትሰጠኝ إلى أجل قريب ብዙም ሳይረዝም ትንሽ ብቻ ጊዜ ገደብ ብትሰጠኝ فأصدق አንተ እንደው ያዘዝከኝን ቀርቶ ያላዘዝከኝን እሰራ ነበረ። እንደፈለግኩ አዋጣለሁ፣ ሳልጠየቅ እሰድቃለሁ። የተቸገረው እንደው ሳልፈልግ ማነው የተቸገረ ብዬ በራሴ ፈልጌ እሰጣለሁ፣ ቸር እሆናለሁ ይላል። ይሄ ምኞቱ ነው። وأكن من الصالحين መጥፎ ስነ ምግባር የሚባሉ ነገሮችን ሁሉ ሙሉ በሙሉ አስወግድና እንደው ጥሩ ሰው ሳሊሕ ሰው ከሚባሉ እሆናለሁ يا رب፣ እንደው ከተቻለ ወደ ዱንያ አንድ ደቂቃም ቢሆን መልሰኝ ጌታ يا رب ብሎ የሰው ልጅ ይሄ ምኞቱ ይሆናል ማለት ነው። የዚህን ሰዓት ታዲያ አላህ سبحانه وتعالى የውስጥና የሩቅ አዋቂ የሆነው ጌታ ولن يؤخر الله نفسا إذا جاء أجلها المحتوم የተሰጣት ጊዜ ገደብ ካለቀ በኋላ ማንኛዋንም ነፍስ የፈለገ ለሴኮንድም ቢሆን ለደቂቃ ጊዜ አንሰጣትም። ጊዜ ገደቧን ከጨረሰች ሳትወድ በግዷ ተይዛ ትሄዳለች ይላል። والله خبير بما تعملون። የሰው ልጆች እንተዋወቃለን እኮ። አንተ በዱንያ ላይ ብትመልሰኝ መልካም እሰራለሁ፣ ጥሩ ሰርቼ እመጣለሁ يا رب ብለህ ትለፈልፋለህ እንጂ እኔ መጀመሪያ እዚህ ይውላል ከማይባል ከ من نطفة من مني يمنى ፈጥሬ እስከ ከህፃንነት ጀምሬ 60 70 ዓመት 80 ዓመት የተለያዩ ጸጋዎችን ሰጥቼ የተለያዩ ዱንያዎችን አጎናጽፌ እንደፈለክ የኔን ጸጋ እየጎመርክ እየበላህ እየጠጣህ መቶበት እየቻልክ መመለስ እየቻልክ ብዙ ጊዜዎችን ሰጥቼህ ነበር። የኔና አንተ እውቅና የ6 ወር፣ የ1 ዓመት፣ የ2 ዓመት፣ የ3 ዓመት አይደለም። እንደዛ ቢሆን እርግጥ ኧረ አታውቀኝም ብለህ ልታጭበረብር ትችል ነበረ ዱንያ ላይ እንደምታጭበረብረው። ስለዚህ እኔና አንተ የምንተዋወቀው የ60 የ70 ዓመት እውቅና በመካከላችን አለ እና ولن يؤخر الله نفسا إذا جاء أجلها المحتوم። እያንዳንዷ ነፍስ የፈለገ ቢሆን የራሷ ፍላጎት የራሷ ምኞት ሆኖ የተወሰነ يا رب ጊዜ ስጠኝ ብላ ብትመኝ ማንም ቅንጣት ያህል ደቂቃም ሰኮንድም አሳልፈን ጊዜ አንሰጣትም። ምክንያቱም እንተዋወቃለን። والله خبير بما تعملون። እኔ እናንተ በምትሰሩት መች ጠፋችሁኝ? የእናንተ ምንነት ምን እንደሆነ አውቃለሁኝ። አይሳካም እንጂ የሰው ልጅ አሁን አንተ እንደምትለው ከመቃብር ቦታ እንደገና ከአኸራ ቦታ ወደ ዱንያ ብመልስህ ራሱ መልካም ነገሮችን ሰርተህ እንደማትመለስ አውቃለሁ። ምክንያቱም በመካከላችን ያለው እውቅናና መጠናናት 60፣ 70፣ 80 ዓመት ብሎም እስከ 100 ዓመት ድረስ ጊዜ ገደብ ሰጥቼህ ምን አይነት እንደሆንክ ምን አይነት ፍጡር እንደሆንክ እኔ ራሴ ፈጥሬ ስላስቀመጥኩህ እያንከባከብኩ እያበላሁ ስላስቀመጥኩህ አውቃለሁኝ። አሁን ማንን ለማጭበርበር ነው? ኧረ يا رب ጊዜ ስጠኝና ወደ ዱንያ መልሰኝ፣ መልካም ሰው የሚሰድቅ አመለ እንደዚሁ ጸባዬ ጥሩ ጸባይ ያለው ቸር የሆነ ሰው ቅኑ ሰው ሆኜ እመለሳለሁ የምትለው ማንን ልታታልል ነው? ይሄ የምትለው ነገር የሚሳካ አይደለም ይላል አላህ سبحانه وتعالى። ስለዚህ وهكذا يتمنى الإنسان لحظات قليلة من الوقت يتزود فيها بالقليل من الطاعات والأعمال الصالحات ولكن الله لا يؤخر نفسا إذا جاء أجلها። እና የሰው ልጅ እንደዚሁ ነው። ዛሬ በዱንያ ህይወታችን ላይ በወጣትነታችን ላይ የተለያዩ ጊዜ ገደቦች አይናችን እንደፈለገ እያበራ ጉልበታችን የፈለግንበት ቦታ ሄደን የፈለግነውን ነገር መስራት እየቻልክ፣ መጾም እየቻልክ፣ መስገድ እየቻልክ ዛሬ ባልሆነ ነገር በዱንያ ተሸንግሎ ባሉ ባሉ ሁኔታና ባልሆነ ነገር ጊዜውን የሚያሳልፍ ሁሉ ይሄ የሚያሳልፈው ጊዜ እንዴት አድርጌ ወደ ዱንያ ተመልሼ መልካም ነገር በሰራሁበት ብሎ የሚመኝበት ጊዜ ይኖራል የሰው ልጅ። ነገር ግን وللأسف الشديد እሱ ይመኛል እንጂ ተመልሶ ያንን ያለውን ነገር ሁሉ ማግኘት አይችልም። ለዛ ነው አላህ سبحانه وتعالى በሱረቱ ቃፍ በአንቀጽ 19 ምን ይላል? بعد أعوذ بالله من الشيطان الرجيم
وجاءت سكرة الموت بالحق ذلك ما كنت منه تحيد
በማለት አስቀምጦታል።
وجاءت سكرة الموت ይላል እና ሰከራተል መውት ይመጣል። በሚመጣ ሰዓት ታዲያ ዘበኞቹን ይዞ ይመጣል። መለከል መውት ከመጣ በኋላ በትክክል ከመጣ ምንም የሚያድንህ የለም። ዘመድ አዝማድ ይሰበሰብና ገንዘብ ያዋጣልሃል ከሌለክ የተለያየ አሉ የሚባሉ ዓለም ላይ አሉ የሚባሉ ሆስፒታሎች ሊያሳክሙህ ይሞክራሉ። ነገር ግን ትክክለኛ ሰከራተል መውት ጊዜ ገደብህ ካለቀ የመዳን ተስፋ አይኖርምና የዛን ሰዓት ታዲያ ذلك ما كنت منه تحيد ስሸሸውና ስፈራው የነበረ ሞት ያው መጥቶልሃል ተብሎ ይነገርሃል። የዛን ሰዓት ታዲያ ዘመድ አዝማድ ቤተሰቦች ተሰባስበው وقيل من راق፣ እስኪ ይህን ሰው የሚያድንልን ከቶ ይገኝ እንጂ ያለ ቤት ንብረታችንን ሸጠን ብናሳክመው ምን ችግር አለ የማለት ደረጃ ላይ ይደርሳሉ። ያ ሁሉ ግን ምንም አይጠቅምህም። ሌላ አያ ላይ وقال سبحانه أيضا حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ ومن ورائهم برزخ إلى يوم يبعثون። በሱረቱል ሙእሚኑን ከአንቀጽ 99 ጀምሮ እስከ 100 ድረስ ባለው በዚህ መልኩ አላህ ስብሓነሁ ወተዓላ የሰው ልጆችን ይመክራል ማለት ነው። حتى إذا جاء أحدهم الموت የሰው ልጆች ከነሱ በአንዳቸው ላይ ሞት ከሰፈረባቸው በኋላ ምንድን ነው የሚሉት? ሁሉም ሰው ከተያዘ በኋላ ነውና ቃለ ብሎ ይላል፣ رب ጌታ ሆይ ارجعون መልሱኝ፣ ወደ ዱንያ መልሱኝ፣ የተወሰነ ጊዜ ገደብ ስጡኝ ብሎ ይላል። እና የምመለሰው ምንም ፈልጌ አይደለም። ዱንያም ላይ ለመኖር አልመኝም ከዚህ በኋላ ግን አንድ ዓላማ አለኝ። እሱ የምፈልገው ነገር لعلي أعمل صالحا فيما تركت፣ እንደው 60 70 ዓመት ስኖር ብዙ ያሳለፍኩት ነገር አለኝና ያን ያሳለፍኩትን ነገር እንደው ወደኋላ ተመልሼ አስተካክዬ ብዙ ጓዞች ብዙ ቁራቁምባዎች የረሳኋቸው አሉ። እነሱን አስተካክዬ ለመምጣት ነው። ያ ረብ እንደው እንደምንም ብለህ ወደ ዱንያ መሬት መልሰኝ ብሎ የሰው ልጅ ይማጸናል ጌታው። አላህ ስብሓነሁ ወተዓላ የዚህን ሰዓት ታዲያ መልስ ይሰጠዋል። ከላ ይላል፣ አሻ ፈጽሞ ይሄማ የማይሆን ነገር ነው አለ። إنها كلمة ይሄ የሚለው ቃላት የአላህ ስብሓን ይሄን አሁን መልሱኝ እያለ ዱንያ ላይ የሚለፈልፈው ነገር إنها كلمة مجرد እንደዚሁ አማርኛ ዝም ብሎ ወይንም እሱ የሚጠቀመው ቋንቋ ሆኖ ይቀራል እንጂ እንመልሰዋለን ማለት አይችልም። በራሱ የሰው ልጅ ማውራት አይከለከልም። ዱንያም ላይ ስንመክረው ስንዘክረው አልሰማም አልለማም ብሎ ጆሮ ዳባ ልበስ ብሎ ሲዘል የኖረ ሰውና መናገር መብቱ ነው። ማንም አይከለክለውም። ይናገር። إنها كلمة መናገር ማንኛውም መብቱ ነው፣ መናገር ይችላል። ግን ንግግር ነው እንጂ ተግባር ላይ አናውለውም ይላል። هو قائلها እሱ ሲጨንቀው የሰው ልጅ በራሱ ፍላጎት የተናገረው ነው። ومن ورائهم ከሞቱ በኋላ ግን ወደኋላ መመለስ የለም፣ ወደፊት ብቻ ነው። برزخ إلى يوم يبعثون ሰዎች በምሞት ሰዓት ምን የመሰለ ጉድጓድ ይቆፈርልህና በድንጋይ ይረበረብብሃል፣ በጭቃ ምርግ ተደርጎ ይገጠምብሃል። ከዛ በላይ አፈር ይጨመራል፣ ይሞላል ጉድጓዱ። ከጉድጓዱ በኋላ ደግሞ ምን ይሞላል? አፈር ይሞላል። ከአፈር ከተሞላ በኋላ ድንጋይ ይረበረብሃል። አንዳንዶቹ ከዛም ብሎ ደግሞ አጥር ያጥሩብሃል፣ ዛፍ ይተከልብሃል፣ አውሬ እንዳይቆፍረውና እንዳያወጣው ተብለ እና ረጅም የሆነ ህይወት ነው ያለው። እስከ መቼ ድረስ? إلى يوم يبعثون በሉ ተነሱ ብለው የመቀስቀሻው ቀን ዕለተ ትንሣኤ እስከሚደርስ ድረስ መመለስ የሚባል መውጣት የሚባል ከመቃብር የለም። ስለዚህ ይሄ የሰው ልጅ የሚያወራው ምኞት ነው ይለናል አላህ ስብሓነሁ ወተዓላ። هكذا تكون أمنية أهل المعاصي ساعة الاحتضار። ታዲያ ብዙ ጊዜ ራሳቸው ወደኋላ ብለው በወንጀል ላይ የሚቸኩሉ ሰዎችና ጊዜ ገደባቸውን ሁሉ እድሜያቸውን በወንጀል በኃጢአት የሚያባክኑ ባሪያዎች ሁሉ ምኞታቸው ምኞተ ከንቱ ምንድን ነው? ከሞት ከመጣባቸው በኋላ እባክህ መልሰን በማለት ይሆናል። እሱም የሚሳካ አይደለም ማለት ነው። እንግዲህ ለዛሬ እዚሁ ድረስ ይበቃናል። ሶላትም ስለደረሰ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም በጊዜያችን የምንጠቀም ያድርገን እላለሁኝ።
هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.